ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። ከመጋረጃ ጀርባ የሚደረገው የአርሹ ድርድር፣ በፋኖ ላይ የሚደረገው ዘመቻና የታንዛኒያ ውይይት፣ የወልቃይት ሽኝትና የአማራ ብልጽግና ዕዳ፣ የህወሓት መከላከያና ድርድሩም ይህ ተወዳጁ ልዩ የሳተናው ትንታኔ ነው። ሳተናው በተደጋጋሚ የዲፕሎማት ምንጮችን ጠቅሶ ህወሓትና ብልጽግና ድርድር ላይ መሆናቸውን ሲዘግብ ቆይቷል። የኢትዮጵያ ፓርላማ ባያጸድቀውም ህወሓት ከሽብር መዝገብ ተፍቋል። ህወሓትን ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲነት ቢሰርዘውም ከፓርቲ የዘለለ መንግስት ስለመሆኑም በብልጽግና በኩል ማረጋገጫ ተሰጥቷል። መንግስት ስለሆነም ወልቃይትና ራያን ጨምሮ እንዲያስተዳድር 12 ቢሊዮን ብር በጀት ተመድቦለታል። በጀቱ በህገ መንግስቱ መሰረት ከ2013 በፊት በነበረው አስተዳደር እንደሆነ የፋይናንስ ሚኒስተሩም አቶ አህመድ ሽዴ ስለመናገራቸው ሳተናው ተንትኖ ነበር። በአማራ ልሂቃን ላይ በፋኖ ላይ የሚደረገው ዘመቻም አማራን ጠያቂ አልባና በድርድሩ ከአማራ ወገን የሚቃወም እንዲጠፋ ተፈልጎ እንደሆነ ሳተናው አረጋግጧል። ድርድሩ እየተጠናቀቀ ሲሆን ድርድሩ እዚህ ሲደርስ የአማራ ብልጽግና የተሟላ መረጃ የለውም። ይልቁንም የአማራ ብልጽግና ከፌዴራል ደህንነት በሚሰጠው የውሸት መረጃ ተሸፍኖ መፈንቅለ መንግስት ሊደረግብህ ነው ተብሎም የራሱን የጸጥታ ኃይል፣ የራሱን መከታ ፋኖ፣ የራሱን የፖለቲካ ሊቅ ማሳደድን መርጧል። ሳተናው እንዳረጋገጠው እስካሁን ወደ 3000 የጸጥታ ኃይሎች የታሰሩ ሲሆን ዘመነ ካሴ ጋር ተባብራችኋል ተብለው ብቻም በዚህ ሳምንት ወደ 50 ኮማንዶች ታስረዋል። ሶስት ኮማንዶች ባህር ዳር ቀበሌ 14 ከሚገኘው ዘጠነኛ ፖሊስ ጣቢያ ይገኛሉ። የአማራ ብልጽግና ለፌዴራሉ በመላላክ ዘመቻው ሲከሽፍበት ከዘመነ ካሴ ጋር ወግናችኋል፣ ከማስረሻ ሰጤ ጋር ተባብራችኋል፣ ልባችሁ ጄኔራል አሳምነውን ያደንቃል፣ ጄኔራል ተፈራ ማሞ በመታሰሩ ተከፍታችኋል በማለት የአማራ ልዩ ኃይሎችን ፍረጃና እስር እየደረሰባቸው ይገኛል። በዚህ ፍረጃና የአስተዳደር ብልሽት ምክንያት በርካታ የጸጥታ ኃይሎች ፋኖን እየተቀላቀሉ አሊያም ጫካ እየገቡ ነው። ወጣቶቹም ከዚህ ቀደም ልዩ ኃይሉን መከላከያውን ለመቀላቀል ሰልፍ ላይ ነበሩ። አሁን ላይ መንግስት ህግ በማስከበር ሰበብ በጀመረው ዘመቻ ምክንያት መከላከያ ከመግባት ይልቅ ጫካ የሚገባው በዝቷል። ይህ ሁሉ የአማራ ጠላቶች ካሰቡት አንጻር በብአዴናዊ ብልጽግና አማካኝነት እየተሳካ ነው። የአማራ አንድነትን ማጥፋት፣ የአማራ የተጠናከረ የጸጥታ ኃይል እንዳይኖር ማድረግ፣ በመንግስትና በህዝብ መካከል አንድነትን ማጥፋት የሚሉት የአማራ ጠላቶችን አጀንዳን የአማራ ብልጽግና ሳይገባው እያስፈጸመ ይገኛል። ይህንን ሀሳብ ሳንዘነጋም በታንዛኒያ ስለሚደረገው የህወሓትና የብልጽግና ድርድር ጉዳይ ነገሩን እናፍታታም። የኢትዮጵያ መንግስትና የትግራይ ህወሓት በታንዛኒያ አሩሻ ከተማ ድርድር ሊጀምሩ እንደሚችሉም የፈረንሳዩ ሊሞንድ ጋዜጣ ዘግቧል። ጋዜጣው የአፍሪካና ምዕራባውያን ሀገራት ዲፕሎማቶች የሁለቱ ወገኖች ድርድሩን ከሰኔ ወር ማለቂያ በፊት ሊጀምሩ እንደሚችሉ ነግረውኛል ብሏል። ምዕራባውያን ዲፕሎማቶች ህወሓት የአማራ ክልል ልዩ ኃይሎች በሚቆጣጠሩት ወልቃይት ግዛት ላይ ያለውን የይገባኛል ጥያቄ ቀስ በቀስ እየተወ እንደሆነም ጥቆማ መስጠታቸውን ዘገባው ጨምሮ ገልጿል። ከመጋረጃው ጀርባ በሚደረገው ድርድር ከሁለቱ ወገኖች ከእያንዳንዳቸው አምስት አባላት ያሏቸው ተደራዳሪ ቡድኖች ሊሳተፉ እንደሚችሉ ዘገባው ጠቅሷል። ይህ የፈረንሳዩ የሊሞንዲ ጋዜጣ ዘገባ ነው። የህወሓቱ ቃል አቀባይ አቶ ጌታቸው ረዳም መረጃውን ትክክል ስለመሆኑ አልደበቁም። ከዘገባው ግን አንድ ስህተት አለበት ብለዋል። ህወሓት በምዕራብ ትግራይ ወይም በወልቃይት ጉዳይ ቀይ መስመር ነው፣ አንድ ኢንች የትግራይ መሬት ሰጥተን ድርድር አንቀመጥምም ብለዋል። በጌታቸው ረዳ ሀተታ መሰረት የታንዛኒያው ድርድር ወልቃይት ወደ ትግራይ ሊሆን ስምምነት ተደርሶበታል። ሳተናው ከውስጥ ምንጮች እንደሰማው የህወሓት መደራደሪያ ቅድመ ሁኔታዎች ሶስት ናቸው። የመጀመሪያው የትግራይ ግዛት ከጦርነቱ በፊት ወደ ነበረበት መመለስ ማለትም ወልቃይትን ወደ ትግራይ ማጠቃለል ማለት ነው። ራያ በኃይል የትግራይ ከሆነ ቆይቷል። በትግራይ መንግስታዊ አገልግሎቶች ተደራሽ እንዲሆኑ ማድረግ የሚሉትም ናቸው። በዚህም ሰብአዊ እርዳታዎች ሳይቆራረጡ እየደረሱ ሲሆን የመብራት፣ የውሃ፣ የባንክ፣ የቴሌ አገልግሎቶች፣ የአውሮፕላን በረራዎች በቅርብ እንደሚጀምርም የብልጽግና መንግስት አመቻችቷል። ሶስተኛው የህወሓት መደራደሪያም የትግራይ ወታደር አይበተንም፣ በልዩ ኃይል ፖሊስ ስም እውቅና ተሰጥቶት ይቀጥላል የሚለው ነው። ህወሓት ከመከላከያ፣ ከፌዴራል ፖሊስ፣ አጋዜ ኮማንዶ ከሚባለው ወስዶ ያደራጀው እንደ አዲስ ያሰለጠናቸው ከ200,000 በላይ ወታደር አሉ። መድፍ፣ ታንክ፣ ዲሽቃና ልዩ ልዩ መሳሪያዎችን መተኮስ የሚችሉ ወታደሮችም አሉት። ባጭሩ የህወሓት ወታደር ከኢትዮጵያ መከላከያ በብዛትም በትጥቅም በስልጠናም የሚያንስ አይደለም። ህወሓት የሌለው የአየር ኃይል ብቻ ሲሆን የኤርትራ የደህንነት ምንጮች እንደሚሉት ግን ህወሓት ጸረ ድሮን፣ ጸረ ሚሳኤል፣ ጸረ ጀት መሳሪያ በእርዳታ ስም ከአሜሪካ አግኝቷል እያሉ ነው። አሁን ህወሓት ከብልጽግና ጋር የሚደራደረው ሀገር ይዞ እንጂ ትግራይን እንደ ክልል አስቦ አይደለም። ህወሓት የራሱ መከላከያ ያለው፣ የራሱ የውጭ ግንኙነት የፈጠረም፣ ነፃና ሉዓላዊ ግዛት የፈጠረ መንግስት ሆኖም ከብልጽግና ጋር ይደራደራል። ሎሌው የአማራ ብልጽግና ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊና ኢኮኖሚያዊ ኃይሉን በእጅጉ አዳክሟል። የልዩ ኃይል ስልጠና ከመቆሙ ባለፈም ከዚህ በፊት የሰለጠነውም በልዩ ልዩ ምክንያቶች እየታሰረም እየተበተነ እየተፈረጀ ይገኛል። በህግ ማስከበር ስም ወጣቶች፣ ነጋዴዎች፣ የፖለቲካ ልሂቃን በግፍ ታስረዋል። ይህ ሁሉ ተደማምሮ የአማራ ብልጽግና የራሱን ኃይል በትኖ በተሸናፊነት ለመደራደር ራሱን አመቻችቷል። ህወሓት ከሀገር መከላከያ ጋር የሚስተካከል ጦር ይዞ ሲደራደር የአማራ ብልጽግና ሚኒሻና ፖሊስ ይዞ ለመደራደር ወስኗል። ከዚህ ሁሉ የከፋው ነገር ግን የአማራ ብልጽግና በሻዕቢያ ተለላኪነት መፈረጁ ነው። ሁሉም የብልጽግና ቅርንጫፎች የአማራ ብልጽግና በሻዕቢያ ተለላኪነት ፈርጀዋል። በመጪው ጊዜ ብልጽግናም ከህወሓት ጋር ሆኖ በሻዕቢያና በአማራ ላይ ጦር ሊከፍት ይችላል። ይህንን የዲፕሎማሲ ምንጮችም እያሉ ሲሆን ፖለቲከኛው ኢንጂነር ይልቃል ጌትነትም በአንድ ቃለ መጠይቅ ይህንን አረጋግጠዋል። ሻዕቢያ በብልጽግና ኩርፏል፣ ብልጽግና ክዶኛል እያለ ነው። ኢሳያስ አፈወርቂ ወደ ኢትዮጵያ መምጣት ካቆሙ ቆይተዋል። ኤርትራ በኢትዮጵያ መልእክተኛ እንጂም አምባሳደርም የላትም። ኢሳያስ አፈወርቂ በአዲሱ የሶማሊያ ፕሬዝዳንት በዓለ ሲመት ላይ አልተገኙም። ኢሳያስ ከአብይ ጋር ቅራኔ ገብተዋል። ጠቅላይ ሚኒስትር አብይ አህመድ ደግሞ ከኢሳያስ ደብረ ጽዮንን ከኤርትራና ከሩሲያ ይልቅ አሜሪካና ምዕራባውያኑን ይሻሉኛል ብለዋል። አሜሪካ ደግሞ ህወሓትን ከመደገፍ ባለፈም የአማራና የሻዕቢያ የጸጥታ ኃይሎችን በሰብአዊ መብት ጥሰት ከሳለች። ከትግራይ ክልል በአስቸኳይ እንዲወጡም አሜሪካ በተደጋጋሚ ጠይቃለች። ይሄ ማለት የአማራ ኃይል ከወልቃይት ከሻዕቢያም ከሰሜን ትግራይ እንዲወጣም አሜሪካ ትዕዛዝ አወርዳለች። አሜሪካም እንደ ብልጽግናም የአማራ ኃይሎችና ሻዕቢያ በትግራይ የዘር ማጥፋት ፈጽመዋል የሚል አስተያየት አላት። ከድርድሩ በኋላ በሚኖር ተጠያቂነት የአማራ ክልል ባለስልጣናት በሰብአዊ መብት ረገጣም ሊወነጀሉ እንደሚችሉ ፍንጭ ሰጪ አካሄዶች አሉ። የኢትዮጵያ መንግስት ቢያጣጥለውም የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ወደ ኢትዮጵያ ገብቶ ያጣራል። በቅርቡም የደረሰበትን ድምዳሜ ይፋ ያደርጋል። ይህንን ተከትሎ ተጠያቂነት ይኖራል። አሜሪካ ቀደም ሲል በጦር ሰባቂነት የፌዴራልና የአማራ ብልጽግና ባለስልጣናት ላይ የጉዞ ማዕቀብ ጥላለች። ይህ የሚያመለክተውም የአማራ ፖለቲካ የህዝብ ጥቅም ማስጠበቅ ካለመቻሉ በላይ የወንጀል ተሸካሚዎችም ሆነዋል። ይህ ደግሞ የአማራ ፖለቲካ ተንበርካኪ እጅ ነሽ ሎሌ እንዲሆን የሚያደርግ አካሄድ ነው። ይህ እንዲሆን የፈቀደው ራሱ የአማራ ብልጽግና ነው። ምክንያቱም የራሱን በተሻለ የሚሞግቱትን ለአብይ አህመድ ብሎ ከፖለቲካ አባሯቸዋል። ለምሳሌ እነ ገዱ አንዳርጋቸው፣ ንጉሱ ጥላሁን ላቀ አያሌው፣ ዮሐንስ ቧያለው፣ ጸጋ አራጌም ልዩ ልዩ የጸጥታ አመራሮችን የአማራ ብልጽግና ከወሳኝ የፖለቲካ ሜዳው አባሮ በተለላኪዎች ሞልቶታል። ሕግ በማስከበር ሰበብ ሕፃናትን በማገት በመግደል፣ ሴቶቹን በመዝረፍ በጅምላ በመዝረፍ፣ በአርሶ አደሩ ጦር በማዝመት የአማራ ብልጽግና ከህዝብ ጋር ተቆራርጧል። ደጋፊ አጥቷል። የአማራ ብልጽግናም በራሱ ህዝብም በብልጽግናም በህወሓትም እኩል የሚጠላ የተጠዮች ማህበር ነው ማለት ይቻላል። መርህ፣ አቋም፣ ሀሳብ ስለሌለውም ላሸነፈው ለመጫን ሲል ከሁሉ ጋር ተጣልቷል። የአማራን ጥያቄ መስመር ካሳቱት ኃይሎች ተከፋይ አክቲቪስቶችም ዋነኞቹ ናቸው። መንግስትን ያለ አግባብ በመደገፍ ውስጣዊ ክፍፍል እንዲፈጠር መንግስትን ከመታገል ይልቅ የእርስ በርስ ውስጣዊ ትግል እንዲኖር በማድረግ የአማራን ፖለቲካ አዳክመዋል።
ለምሳሌ ነገሩ ቀድሞ የገባቸውን ኢንጂነር ይልቃል ጌትነትን፣ አቶ ልደቱ አያሌውን የኢትዮ 360 ተንታኞችን ያሳደዷቸው ተከፋይ አክቲቪስቶች ናቸው። እነ ኢንጂነር ይልቃል ዋናው ህወሓት አዲስ አበባ እያለም መቀሌ ምን ማድረግ ዘምታለው? ከህወሓት ይልቅ ብልጽግና የበለጠ ሀገር ያፈርሳል፣ ጦርነቱ ለአማራ አንዳችም ጥቅም አያመጣም፣ ውይይትና ድርድር ከጦርነቱ ቀድሞ ይደረግ የሚል ሀሳባቸውን አስተጋብተው ነበር። ነገር ግን ዛሬ ሰው ከሞተም ንብረት ከወደመ በኋላ በኪሳራ ድርድር ተጀመረም። የኢትዮ 360 ተንታኞች ጦርነቱ ትርጉም የለውም፣ አብይ አህመድ የሚያደርገው ለወንበሩ የሚመቸውን ነው ሲሉም በተደጋጋሚ ተናግረው ነበር። ነገር ግን እንደዚህ አይነት አርቆ ሀሳቢዎች እንዳይደመጡም ተከፋይ አክቲቪስቶች ዘመቻ ይከፍታሉ። ይሄው ዛሬ ድርድሩ ተጀመረም። ድርድሩም በአማራ ኪሳራ ላይም ሆኖም እንደሚቋጭ ጥያቄ የለውም። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።